ናሬ በፈጣሪ እባክሽ ከዚህ ሂጂ በይ።
ወይ ሳንጃር፣ የሌለ ነገር አታውራ። በፈጠረ ወዴት ነው የምንሄደው?
ናሬ እዚህ እየተፈጠረ ያለውን ነገር አላውቅም። እሺ ለምን ለመረዳት አትሞክሪ? የልጄ እናት በዚህ ሰዓት በጣም ከአደገኛ ሰው ጋር ናት እና የምጠብቀው አንቺ ነው ወይስ ሜኔክጄ ነው?
እውነት ነው። የእኔን ልጅ ለመግደል የሞከረችው ሴት በዛውም ደግሞ ለአንተ የልጅህ እናት ናት። አዎ አዎን፣ ለእሷ መከላከል አለብህ።
ናሬ በፈጣሪ እባክሽ ተይ።
ምንም አላደረኩም። የልጅህን እናት ለነፍሰ ገዳይ የማትተዋት ከሆነ እኔም ሳንጃሬፌ የልጄን አባት ለገዳይ አልተወውም። ለፖሊስ እደውላለሁ።
ደዊ። አዎ ወይዘሪት ናሬ ደዊላቸው። ግን ለፖሊሶች ቃል ስትሰጭ የምነግራቸው ነገር አለኝ። እሺ?
ምን ልትላቸው ነው? ምንድን ነው የምትለው?
ለምሳሌ ሎኬ ሜኔክጄ ፍቅረኛ ነበር እላለሁ።
አፍህን ዝጋ፣ አለበለዚያ
ወንድሜ ወንድሜ እውነቱን ነው የተናገረው።
የሚናገረው እውነት ነው።
እዚህ ደስ የሚል የፍቅር ጥል መሃል ሎኬ ሜኔክጄ ላይ ጥቃት ያደረሰባትና ሴትዮዋን ያዳንኳት እኔ ነኝ ይላሉ። ሁሉም ሰው ይህንን ይሰማል። ይሄ ሎኬ የተጋባችው ጊዜ እዛ ቤት ውስጥ እየሰራ ነበር አይደል እንዴ ሳንጃር? ማን ያውቃል? ምናልባት ቤት ውስጥ እየማገጡ ሊሆን ይችላል። በምን ማወቅ እንችላለን? ከዚህ በኋላ የቀረውን አንተ አስብ እሺ። እስከ ምሳ ሰዓት ድረስ ይህንን ሁሉም ሰው ይሰማል። ሙሉ ሙግሌ ይህንን ነገር ያውቃል። ደጋግመህ አስብ ሳንጃሬፌ። ወይ የድሮ ሚስት ክብር ወይ የኔ እስር ይበልጣል።
ከነጭራሹ እዚህ አልመጣሽም። እሺ፣ ግን አሁን ሂጂ።
ቆይ እንዴት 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 ለፖሊስ አንደውልም? ሳንጃር ይኸውልህ ሰራተኛ እዛ ጋር ሞቷል እና ዝም ብለህ ልታልፈው ነው?
ምን ማድረግ እችላለሁ ናሬ? ምን ማድረግ? ሰዎች ስለ ልጄ እናት እንዲያወሩ መፍቀድ አለብኝ? ያረገዘችው የማንን ልጅ ነው እያልኩኝ መጠራጠር አለብኝ? እሺ ናሬ እባክሽ ሂጂ፣ በቃ ከዚህ ሂጂ፣ በፈጣሪ ስም ሂጂ።
ደህና ነሽ?
አንቺስ?
በቃ ቅጂው መውሰድ አልቻልንም። መፍታት አልችልም።
ማን ነው ያለው?
ናሬ
አታስብ፣ እሄዳለሁ። ግን ክብርህን ከመሸጥ በፊት አንድ ነገር ማድረግ አለብኝ። እሺ?
ናሬ
ልቀቀኝ።
ሜኒክጄ ደህና ነሽ የኔ ልጅ? ስሚ፣ ሆድሽ ተንቀሳቀሰ እንዴ?
እዚህ ምን ታደርጊያለሽ?
የያህያና የዱዱን የድምፅ ቅጂ ስጪኝ።
አሁኑን ስጫት።
ያው ስልኬ ላይ ነው። ለኤልቫን ላኪላት።
ደርሶኛል የኔ አበባ።
ናሬ፣
እኔ ለአንተ መቃብር ቆፍሬያለሁ ሳንጃሬፌ። አሁን ለሜኔክጄ ደግሞ አንተ ቆፍርላት። ነይ ኤልቫን።
የእውነት እንዳው የቱንም ያህል ባስበው ፍቻቸውን መረዳት አልቻልኩም። ኤልቫን እንዲህ አይነት ሴት እንኳን አልነበረችም። ጓደኛ የማናውቀው ነገር አለ ወይስ ኤልቫን ስለ ዱዱ ሰምታ ነው?
የኔ ውድ፣ አይ እንደሱ አይደለም። አልሰማችም። ናሬ እየተከታተለች ነው።
ናሬ እየመከረቻት ነው እያልሽ ነው?
አይ እየመከረቻት ነው ለማለት አይደለም፣ ግን ደግሞ ሰሞኑን ሰዎች ስለ ምቾታቸው እያሰቡ ፍቅራቸውን አይፈልጉም። የእኔ ሙሽራ ባሏን ስለማትወደው ፍቺ ፈለገች። በፍቅርና በመለያየት ግራ ተጋብታለች።
ከዛስ ምንድን ነው የሚፈጠረው? አንዱን እያጋባሽ አንዱ ሲፈታ ዝም ትያለሽ?
አይ በጭራሽ ረፊካ፣ እኔ በህይወት እስካለው ድረስ ኤልቫን ልጄን እንድትፈታው መቼም አልፈቅድም። ግን እንዴት እንደማስቆማት አላውቅም። በጣም እልህኛ ናት።
እናት አሊሴ ቶሎ ነይ።
ምንድን ነው?
ካብሩክን እየረበሸችው ነው። ሜኔክጄ ቤት መሄድ ትፈልጋለች።
ውይ ፈጣሪ ሆይ!
ሻያችንን እንኳን መጨረስ አልቻልንም።
አሰምኝም እንደ አያቴ ሜኔክጄ ቤት አልወስድሽም እያልኩሽ ነው።
ቆይ ለምን አበድክ እንዴ? እግርህን አጣህ እንዴ?
በቃ ከፈለግሽ ሁሉንም እንዳጣው ታደርገሽ አስቢው።
ታዲያ እነዚህ ሁለቱ ምንድን ናቸው? ምንድን ናቸው? አያትን ለማጃጃል እየሞከርክ ነው? ስማ በላውን አትጀምረኝ። ከዚህ ሂድልኝ፣ ሂድልኝ አልኩ፣ ሂድ አልኩ እኮ።
በቃ አልሄድም፣ አልሄድም አልኩሽ።
አልሄድም፣ ወደ ነው ትሄዳታለህ።
እህቴ፣ እህቴ ምን እያደረግሽ ነው?
ሜኔክጄ ጋር ልሄድ ነው። አያገባችሁም።
ለምንድን ነው የምትሄጂው?
እመረምራታለሁ።
ምን
ምን ማለት ነው? ምን አይገባሽም እንዴ? አስባችሁታል? ሁሉንም ነገር ጠዋት ላይ እያሰብኩበት ነበር። እቺ ልጅ እንደ ቃጫ በጣም ቀጭን ናት። ምን አይነት እርግዝና ነው ይሄ? ቁርጭምጭሚቷ ራሱ ወጥቷል፣ እግሩ አላበጠም።
ቆይና
እናማ እኔም አቲኬን አውቃታለሁ። ደግሞ እርጉዝ እያለች እንደ ትራክተር ጎማ አባብጣ ነበር። ይኸውልሽ ትሰሚኛለሽ፣ እንዳንቺም ሆና ከሆነ ያንቺንም እርግዝና እናውቀዋለን እኮ። እኔም ደግሞ በጊዜው ከሀሊሴ በላይ ትልቅ ላም መስዬ ነበር።
ፈጣሪ ሆይ ትዕግስቱን ስጠኝ።
ለምንድን ነው እቺ ልጅ እንደዛ ቀጥና ሀባብ የበላ እባብ የመሰለችው? ስለዚህ አሁን ሄጄ የምትወልደው ልጅ ነው ወይስ ሀባብ የሚለውን አጣራለሁ።
ሳንጃር ኤፊ ሊያዋራ ነው ካብሩክ።
እሺ እሺ፣ የኔ ኤፌ።
ስማ ካብሩክ፣ ገጠር ሂድና የሎኪ አባትን ወደ እርሻው ይዘው።
እሺ ጥሩ። ግን ምን ልበለው የኔ ኤፌ?
ምንም አትበል። በደም ስለተጨማለቀው ገንዘብ አወራ። ያንን ብቻ ነግረዋለሁ።
በደም የተጨማለቀው ገንዘብ። እሺ እሺ፣ ገባኝ ገባኝ።
አስክሬኑ ምን ልታደርገው ነው? አንተ ታጠፋለህ ወይስ እኔ ላጥፈው? ስማ፣ እዚህ ቀበር የምትልበት ቦታ አለ እንዴ? ምናልባት ሀኪንጉን
መቃብሩን አንተ ውስጥ አስገብቼዋለሁ። መልስልኝ። ቆይ አንተ እዚህ ምን እያደረክ ነው?
ሜኔክጂ ደውላልኝ ነው። ሎኬ እያስፈራረኝ ነውና እርዳኝ አለች።
መልስልኝ እስኪ ለአንተ ለምንድን ነው እንደዚህ ያለች?
እና ለአንተ ትንገርህ ሳንጃር፣ ለአንተ ነው የምትለኝ? ሎኬ አኪንን እያወራሁት እያለ አየን ትበልህ ካራማን ሊከላከልልኝ አስሮታል። ስለዚህ ሎኬ በጣም ተናዷል እና ሳንጃር ሊመታው መጥቷል። ለአንተ ምን ትላለች?
ሁላችሁንም ፈጣሪ አፈር ያስበላችሁ። ሁላችሁም የተረገማችሁ ናችሁ፣ የተረገማችሁ። ከዚህ አለበለዚያ እገልሃለሁ።
እሺ እሺ፣ ሁላችንም አፈር ያስበላን ያስበላን። እሺ፣ ግን አስክሬኑ የምናደርግ
እሱን ለኔ ተው። አሁን ከፊቴ ዞር በል።
እይ፣ በዚህ ጉዳይ መጨረሻ ላይ አንድ ነገር ብንሆን
መግቢያው ላይ ነው። ሂድና ውሰድ።
እሺ። ሁለታችሁ ግቡ። ሁለታችሁ አብራችሁ ሂዱ።
ይሄ ሬሳ ሳጥን ለምንድን ነው? ስምምነታችን ልናጠፋው አይደለም እንዴ? እና አሁን ቀብርም እናዘጋጃለን? ንገረን፣ ልናዘጋጅ ነው ወይ? ለቤተሰቦቹ ልትሰጥ ነው? ቆይ ለደሙ ልትከፍል ነው?
ሰዎች ካራማን ሀገር ከዚህ ፈጥናችሁ ውሰዱ፣ ውሰዱት። ከዚህ በኋላ በጭራሽ እዚህ አካባቢ እንዳላይ። ውሰዱ፣ ውሰዱ። የወይራ እርሻው ጋር ውሰዱትና እዛ ጠብቁ።
እሺ የኔ ኤፌ።
ሰዎች ይህንንም ክበቡት በሉ። የወይራ እርሻው ጋር እንድትመጣ እሺ በል።
እሺ እመጣለሁ።
አንድ ጥያቄ ብቻ ልጠይቅሽ። ሁሉም ኃጢአትሽን ይቅር እልሻለሁ። እስቲ ንገሪኝ፣ አንቺን ክብር እኔ መጠበቅ አለብኝ? ሜኔክጄ እውነቱን ንገሪኝ፣ የልጅሽ አባት ነኝ እኔ?
አዎ ነህ ሳንጃር። እውነት ካንተ ውጭ ሌላ ወንድ ነክቶኝ አያውቅም። እውነቴን ነው። አንተም ይሄንን ታውቃለህ።
ከዚህ በኋላ ጠባቂዎች በርሽ ላይ ይኖራል። ልጁ እስኪወለድ ድረስ መውጣት አትችይ። ስትወልጅም እነሱ ይወስዱሻል። እሺ?
እሺ።
ትሰሚኛለሽ? እኔ የፈለገው መሆን እችላለሁ። ልጄ ግን በጭራሽ አይጎዳም።
ጠባቂዎቹ እስክትወልድ ድረስ በር ጋር ሆነው ይጠብቃሉ። አሁን ምንድን ነው የምናደርገው? ምን ይሻላል? በቃ እዚህ ውስጥ መቅረትሽ ነው ዶክተር።
የኔ አበባ።
ኤልቫን፣ አንዴ ወደዛ ጋር ሄጄ ፊቴን ልታጠብ። ከዛ ሄደን ሜሌክን እንወስዳታለን። እሺ።
ሰዎች ስለ ልጄ እናት እንዲያወሩ ልፍቀድ? ያረገዘችው ልጅ የማን ነው ብዬ መጠራጠር አለብኝ? ሰዎች ስለ ልጄ እናት እንዲያወሩ መፍቀድ አለብኝ ወይ?
ኤልቫንን ፈተህ ዱዱን ታገባታለህ?
ለምን ሚስቴን እፈታታለሁ?
ተው እንጂ፣ ተዳርታችሁ የለ እንዴ? ነው ወይስ ሚስት ሳትኖር መዝናናት ፈልገህ እንደዛ ያደረግከው? ልጅቷን የተጠቀምክባት ነው?
ይኸውልሽ ሜኔክጄ፣ ስለዚህ ነገር ከአንቺ ጋር አላወራም። ዞር በይ።
እንደዛ ከሆነ ከኔ ጋር እናውራ ያህያ። ሜኔክጄ ጥሩ ጥያቄ ነው የጠየቀችው። ሚስት ሳትኖር እኔን የተጠቀምክብኝ እንደ መዝናኛ ቆጥረኝ ነው?
ይህንን ብቻችንን እናወራበታለን ዱዱ።
በኋላ ሳይሆን አሁን ትመልስልኛለህ ያህያ።
ዱዱ በኋላ።
ቆይ አንተ ለምንድን ነው ከኔ ጋር የሆንከው?
ምክንያቱም አንቺ ስለፈለግሽ።
ኤልቫን ነይ ነይ፣ ወደዚህ ፊትሽን ታጠቢ። በይ። በይ በይ። አሁን ደህና ነሽ? አሁን ደህና ነሽ ኤልቫን?
ክብሬ እንዲነኩት አልፈቅድም። አንገቴን አላጎነብስም ብዬ ነበር፣ ግን አሁንም ጭንቅላቴን ቀና እንዳለ ነው አይደል እንዴ?
ምን እያሰብሽ ነው የኔ ቆንጆ? አዎ።
ውስጥ ውስጤ እንዲበላኝ አልፈቅድም። ሄጄ እናገራለሁ። ከዛ እነሱ ያብላሉት። ይህን ወደ እነሱ መወርወር ከቻልኩኝ ጠንካራ ነኝ አይደል? እንግዲህ ውስጥ ጠንካራ ከሆንኩኝ መፍታት እችላለሁ። ስለዚህ ወደ ቤት ሄዳለሁ። ማፈር ያለበት ሰው ካለ ያህያ ራሱ ነው ማፈር ያለበት። በቃ ሄዳለሁ።
እንደዛ ከሆነ ወደ ቤት ይዤሽ ልሂድ።
አያያ የኔ አበባ፣ አይ መጀመሪያ ጠበቃው ጋር ሄዳለሁ። ከዛ በኋላ ወደ ቤት እመጣለሁ። አንቺ ልጅሽን ይዘሻት ወደ ቤት ሂጂ። ይሄን ነገር እንደጨረስኩኝ ወደ ቤት እመጣለሁ። እሺ የኔ አበባ፣ በቃ ልሂድ። ይኸው ታክሲ አለ። ታክሲ!
ቀኝ
ቀኝ ግራ፣ እንደዚህ ቀኝ ግራ ሁለት። ነይ
እማዬ፣
የኔ ውድ።
እማዬ።
ጌዲዝ።
ናሬ፣ ትልቁ አለቃ ደውላልኝ ነበር። የምትናገረው ነገር አላት። አንድ ደንበኛ ለማዋራት መጥቶ ነበር። በዛ ሰዓት እኔና ልዕልቷ ናፍቆታችንን ተወጣን።
እማዬ፣ ለአንቺ surprise አለኝ።
አአ ምንድን ነው የኔ ልዕልት?
ቆንጆ የሆነ ስዕል። ጌዲዝ፣ አንተም surprise ኤን ምን እንደሆነ አየው። ጠዋት ላይ ከአባዬ ጋር የምትጋቡበትን ቀን እንወስናለን ብለሽ ነበር። እኔ ደግሞ ያንቺን የሙሽራ ቀሚስ ስየዋለሁ። እይ እማዬ፣ ሰርጋችሁ ላይ ይህንን ነው መልበስ ያለብሽ አይደል እንደ ጌዲዝ? ወይስ የሙሽራ ቀሚሱ ቆንጆ አይደለም?
እኔ አላውቅም። ይሄ የማይመለከተኝ ጉዳይ ነው። አበባው ግን ትንሽ የበዛ ይመስለኛል። ና ዛህራ መጣች።
እንኳን ደህና መጣሽ ናሬ። እንኳን ደህና መጣ ወንድሜ ጌዲዝ። ይቅርታ ትንሽ አስጠበቅኳችሁ።
አረ ችግር የለውም። አሁን ማውራት ስላለብን ጉዳይ እናውራ። ብዙ ስራ አለን።
ነይ ወደዚህ የኔ ልጅ፣ ይህንን ውሰጂ።
አንቺም እኮ ስብሰባው ላይ መግባት ትችያለሽ እህቴ።
ለምን?
የሆነ ጊዜ እህትማማቾቹ እንድትደግፊ የሆነ ቃል ገብተሽልን ነበር፣ አስታወስሽ? አሁን ይሄ ድጋፍ ያስፈልገኛል ናሬ፣ እባክሽ 5 ደቂቃ ብቻ።
እሺ። ሲጀመርም ስራ ልጀምር ነበር። ስለዚህ ዛሬ ከጌዲዝ ጀምራለሁ። የኔ ልጅ እስከምንጨርስ ትጠብቂናለሽ?
እሺ።
እርዳታ የሚያስፈልግበት ጉዳይ ከሆነ በጣም አስፈላጊ ነው ማለት ነው። በቃ አሁን ናሬን አንረብሻት እንጂ በሰርጉ ዝግጅት ስራ በዝቶባታል። እያዳመጥኩ ነው።
እንዴት እንደምነግራችሁ ምንም ነገር አላውቅም፣ ግን
አያያይ አይሆንም። ይኸውልሽ አለቃው እንደ ተኩላ ወጥመድ መሆን አለበት። ማቅማማትም የለም። እያዳመጥኩ ነው። በይ ተኩሺ።
እሺ። ይኸውልህ ወንድም ጌዲዝ፣ ቼኩ ላይ ለመፈረም ያንተን ስልጣን አንስቼዋለሁ።
ሳንጃር መቼ ዓይንሽ እንደሚገልጠው ስጠብቅ ነበር ታውቂያለሽ።
እና ጠብቀዋል።
አንቺን ቢያደርገኝ ይህንን ነው የማደርገው። ሳንጃርና እኔ በዚህ ጉዳይ ብዙ ሰዎችን ጎድተናል።
ሳንጃር ግን ይህንን ነገር የነገረሽ ከረጅም ጊዜ በፊት ነው። በወቅቱ ግን አንቺ አልደፈርሽም። ስለዚህ አሁን እየነገርሽኝ ነው አይደለም እንዴ ድመቷ?
ዛሃራ የመፈረም መብትህን ለማንሳት ያረፈደች ይመስልሃል?
አላውቅም። አበዳሪዎች በቅርቡ ከደወሉ እሱ የአንቺ ውሳኔ ነው የሚሆነው።
ስልክ ይደውላሉ።
አንቺ የሚደውል ይመስልሻል እንዴ?
በጣም አርፍጃለሁ መሰለኝ። አንተ
አትፍሪ፣ አትፍሪ። እየቀለድኩ ነበር። ምናልባትም አልነበረም። ቻው የኔ ልዕልት።
ቻው ጌዲስ። ስልክ እየጠራ ነው።
አውቃለሁ። ሄሎ ዶክተር፣
እርዳኝ።
ምን ተፈጠረ?
ቤት ተቀርቅሬያለሁ።
ለእናቴ ልንገራትና ቤትሽ መጥቼ እንድታገቢኝ ልጠይቅሽ አይሻልም?
ኦፍ ጌዲ፣ ስለምትወዳት ሴት ጋር ብቻ ማውራት እንዳትጀምር። የወንድሜ መቃብር የት እንደሆነ ለማጣራትና ናሬ ከማግባቷ በፊት እሷ ቤት መግባት አለብኝ አይደል እንዴ? ይኸውልህ አሁን ሜኔክጄ ጋር ቀርቻለሁ፣ ምክንያቱም የሳንጀር ጠባቂዎች በሩ ላይ አሉ።
ሳንጃር አገኘኝ ብቻ እንዳትይ።
አይ አላገኘኝም። ደግነቱ አሁን ገና የሎኪን አስክሬን አግኝተውታል። እንዴት ነው ከዚህ የምወጣው?
ሎኪ ሞተ እንዴ? ቆይ እንዴት?
ሜኔክጄና ካራማን ላይ ጥቃት አድርሶ የራሱን አንገት ቆረጠ። ግን ዋናው ጉዳይ ይህ አይደለም።
አንቺ ሴትዮ አብድሻል እንዴ? ዋናው ጉዳይ አይደለም ማለት ምን ማለት ነው?
እንዴት ነው ከዚህ የምወጣው?
የእውነት ወንድምሽ ይናፍቀኝ ጀምሯል። ስልኩን ዝጊ።
ምን እያደረግሽ ነው?
ምንም። ይኸውልሽ ሐኪም ቤት ደውዬ አሞኛል አልኳቸው። እንግዲህ ከዚህ የምወጣው መቼ እንደሆነ ፈጣሪ ይወቀው።
ሳንጃር ኤፌን አየሽው አይደል? ሁላችንም ላይ እዚህ ቆለፈብን እኮ።
ይመስለኛል። አሁን ጥያቄን ትመልሽልኛለሽ አይደል ዶክተር? አንደኛ ለምንድን ነው ጄላን እዛ ቤት ውስጥ ያለችው? ሁለተኛ የሜኔክጄ የውሸት እርግዝና ምንድን ነው?
አሁንስ ካራማንም ሳንጃርም ገደል ቢገቡ ደስ ይለኛል። አንድ ጄላንን አባራሃታል። ስለዚህ ወደ ጭፈራ ቤቱ በመመለስ ፋንታ ሜኔክጄ ቤት መጣች።
ሁለት
ሜኔክጄ ከአኪን ጋር ተስማምታለች። ሜኔክጄ የውሸት እርጉዝ ነኝ እያለች ስለሆነ አኪን ልጅ የሚሰጣት ሰው እንድፈልግ እኔን ጠየቀኝ። ከዛ ኢስታንቡል ውስጥ እናት አገኘሁላት። ሜኔክጄ መውለጃዋ ሲደርስ የውሸት ምጦችን ምናምን እናስመስላለን። ከዛ ልጁን ለሳንጃር እንሰጠዋለን።
ቆይ ዶክተር፣ ለምንድን ነው የተናደድሽብኝ? እነዚህን ፎቶዎች ለሳንጃር በሰጠው ምን እንደሚፈጠር? ሄሎ።
ጥሩ ውሸት ለእውነቱ የቀረበ ነው ታውቂያለሽ።
አቤት አቶ ጉቨን።
ከወደቡ ዋና ቢሮ መልእክት ደርሶናል። ዛሃራ የጌዲዝን ቼክ የመፈረም መብት እንዳነሳችው የሚያመለክት ነው።
ኦ፣ ይሄ የሆነው ጌዲዝ ያከስረናል ብለው ጠርጥረው መሆን አለበት።
እኛስ ምንድን ነው የምናደርገው?
ምንም ነገር አናደርግም።
እንደ ንስር ጠንክረን ጠዋትና ማታ እንሰራለን። አየር ላይ ሆነን እንከታተላቸው።
ገብቶኛል አቶ ካራማን። እንግዲያውስ በቃ ወደ ስራ ልመለሳ።
ይቅርታ፣ እያዋራ ያለው አቶ ካራማንን ነው። አንድ ጊዜ። ሄሎ አቶ ካራማን፣ በጣም ናፍቀኸናል።
መቼ ነው ወደ ወደቡ የምትመለሰው?
በወደቤ ላይ የተደረገው ወረራ ሲያበቃ ስልኩን ዝጊ።
አመሰግናለሁ። መልካም እድል።
የኔ ልጅ ነይ።
አባዬ።
እናትሽ ትልቁ ቤት የወሰደችሽ መስሎኝ ነበር።
አይ፣ እኔና ዛህራ ሙሉ ቀን እዚህ ነበርን። ጌዲዝም እዚህ መጥቶ ነበር። ዛህራ እና እማዬ ውስጥ ናቸው። ዛሬ ምን እንዳደረግኩኝ ታውቃለህ?
ምን አደረግሽ የኔ ውድ?
የእናቴን የሙሽራ ቀሚስ ሳልኩላት።
ኧረ እባክሽ እስኪ ያሳይኝ፣ ምን ይመስላል?
እሺ።
የት ነው?
እዛ።
ኦ ይሄኛው ነው።
እይ።
ቆንጆ ይመስላል። ግን የኔ ውድ ቢራቢሮ ነው፣ ቢራቢሮ ይመስላል።
አይ፣ አልወደድኩም እንዴ አባዬ? በሪቫን ነው ጌጡን የሰራሁት።
ሪቫን። እሺ እሺ፣ አውቃለሁ። ሪቫን።
ቆይ ግን ስታየው ብዙ መጨመር ያለብኝ ይመስልሃል?
የኔ ውድ ምን እንደሚመስል ታውቂያለሽ? ተመልከች፣ ብዙ ሪቫን ስለሳልሽበት ከረሜላ መሰለ።
በነገራችን ላይ ጌዲዝ ለምን መጣ?
ሄሎ አቶ ከናን፣ እንዴት ነህ? ዛራ ይፎግሉ ነኝ። አመሰግናለሁ። ከእኛ ድርጅት ጋር በተገናኘ ቼክ የምትከታተልበት አሰራር አላችሁ እንዴ? እሺ እሺ፣ አመሰግናለሁ፣ አመሰግናለሁ። መልካም እድል።
ሄሎ ናሬ ቼሌቢ ነኝ። እንዴት ነህ? አመሰግናለሁ። እኔም ደህና ነኝ። አንድ ነገር ልጠይቅ ፈልጌ ነበር። ከሳዲሽላር ኩባንያ ጋር በተገናኘ ቼክ የምትከታተሉበት የራሳችሁ የሆነ አሰራር አላችሁ እንዴ? እሺ፣ ገባኝ። እሺ፣ አመሰግናለሁ። የእኔ ዝርዝር አልቋል። አሁን ምንም ችግር ያለ አይመስልም።
እኔ ጋ ያለው ዝርዝር ቢሆንም አልቋል። ሁሉም ሰዎች እንደነገሩኝ የትኛውን ባንክ ይህ አሰራር የለውም።
ምናልባትም ጌዲዝ እንደዛ ያለው አውቆ እንድትጨናነቅ ይፈልገው ይሆናል። ግን ደግሞ ነገ ያልታሰቡ ብዙ ቼኮች ሊመጡም ይችላሉ።
ኦፍ ኦፍ ናሬ ኦፍ፣ ወንድሜ ጌዲዝን የመፈረም መብት አንሺው ብሎኝ ነበር። እኔ ግን ደፍሬ ያላደረግኩትም ነበር። ሁሉም ነገር የኔ ጥፋት ነው፣ የኔ ድክመት ነው።
እሺ ዛህራ፣ እሺ እሺ፣ የኔ ውድ ምንም አትጨነቂ። እኔ ጌዲዝን አናግረዋለሁ። ስለዚህ ነገር አጣራለሁ። እሺ፣ ለማንኛውም አንቺ አትጨነቂ።
ጌዲዝ ጋር ምን ልታጣሪ ፈልገሽ ነው?
ምንም፣ ስለ ስራ ጉዳይ ነው።
ከጌዲዝ ጋር ምንም አታወሪ። ስራ ምንም እንዳታወሪ፣ አስፈላጊ አይደለም።
እሺ ጌታዬ። እንግዲያውስ እንደዚህ ብናደርግ ይሻላል። ቤት ልሂድና ሊጥ ላብካ። አንተ ደግሞ ሂድና መቃብር እየቆፈርክ ጎርር፣ ክብርህን አስመልስ። ከዛ ወደ ቤት ተመለስ። ስትመጣ ደግሞ ለብ ባለ ውሃ እግርህን አጥብሃለሁ።
እኔ አንድ ነገር ተናግሬ መውጣት እችላለሁ?
መሌክን ወስዳታለሁ። ያው እናንተ ማውራት ያለባችሁ ትመስላላችሁ፣ ለዛ ነው።
በይ የምትናገሪውን ተናገሪ።
ወንድሜ ይህንን ነገር ካልከኝ ረዥም ጊዜ ሆኖታል። የጌዲዝን የቼክ መፈረም ስልጣን አንሹ ብላኝ ነበር፣ ግን እስካሁን ድረስ አልደፈርኩም። ስለዚህ ዛሬ ነው ያነሳሁት። ይቅርታ አድርግልኝ። ስለዚህ ምናልባት አክስሮን ሊሆን ይችላል።
እሺ ተናግረሽ ጨርሰሻል። አሁን ሂጂ።
አዎ ዛህራ፣ አንቺ ሂጂ። ኪሳራ ምንም ማለት አይደለም። አሁን የክብር ጉዳይ ነው ትልቁን ቦታ የያዘው።
እሺ እሺ፣ እሄዳለሁ። በቃ ግን ብዙ አትጣሉ ባካችሁ፣ ተስማሙ። እሄዳለሁ። በቃ ቻው። መሌክንም ወስዳታለሁ።